ለዚች ነው ሁላችንም የጽድቅ ስራ የምንሰራው፣ ሁላችንም የምንቆርበው፣ ሁላችንም የምናስቀድሰው፣ ሁላችንም ስጦታን የምንሰጠው ይቺ መንግስተ ሰማያት ለመውረስ ነው። ምን ትመስላለች አልኳችሁ? መንግስተ ሰማያት በብዙ ምሳሌ ተመስላለች። ያልተመሰለችው ምሳሌ የለም። ለምሳሌ ንጉስ ማቴዎስ 22 ቁጥር 1 ላይ ስታዩት መንግስተ ሰማያት ለልጁ ሰርግ ያደረገ ማንን ትመስላለች አለ? ንጉስን ትመስላለች። ለልጁ ሰርግ ያደረገ ንጉስን ትመስላለች። መንግስተ ሰማያት ዘርን የዘራ ሰው ትመስላለች። መልካም ዘርን የዘራ ሰው ትመስላለች። መንግስተ ሰማያት መልካም ነጋዴ እንቁ የሚነግድ ነጋዴን ትመስላለች። መንግስተ ሰማያት እንቁን ወይም ደግሞ ወርቅን የሚነግድ ነጋዴን ትመስላለች ብሎ አምላካችን መድኃኒታችን ኢየሱስ ስለ መንግስተ ሰማያት አስተምሮናል ማለት ነው። ስለዚህ ደቀ መዛሙርቱ ተሰበሰቡና ይህን ጥያቄ ከጠየቁት በኋላ ምን አላቸው? የዘራነው ዘር ስንዴ ነበረ፣ የዘራነው ዘር ንጹሕ ነበረ። ነገር ግን በቀለ። ከበቀለ በኋላ ግን በስንዴ ውስጥ ምን አለ አሉት? እንክርዳድ አለ። እንክርዳዱን ማን ዘራው ብለው ጠየቁት። እንክርዳዱን ማን ዘራው? እንክርዳድ የተባለው ምንድን ነው? ኃጢአት ነው። ኃጢአት ነው። እናንተ ወይም ደግሞ እኛ የዘራነው ንጹሕ ስንዴ ነበረ፣ እንክርዳዱን ደግሞ ጠላት መጥቶ ዘራው ብሎ ኢየሱስ ክርስቶስ ለደቀ መዛሙርቱ መለሰላቸው። እኛ የዘራነው አዎ ስንዴ ነበረ፣ በቅሏል። ከበቀለው መካከል ከንጹሕ ስንዴው መካከል ደግሞ እንክርዳድ በቅሏል። ስለዚህ ይህን የዘራው ማን ነው አለ? ጠላት ነው አለ። አያችሁ፣ አሁን ይሄ ምንድነው ምሳሌው? አባቶቻችን ሊቃውንተ ቤተ ክርስቲያን ይዘራሉ። ስንዴ በስንዴ የተመሰለው የእግዚአብሔር ቃል ነው። ስንዴውን ይዘራሉ። ከዘሩ በኋላ እናንተ ልታበቅሉ የሚገባው ምንድን ነው? ስንዴ ነው ማብቀል ያለባችሁ ማለት ነው። በእናንተ መካከል በተማራችሁ ትምህርት እንክርዳድ የምታበቅሉ ከሆነ ማን ዘርቶታል ማለት ነው? ዲያብሎስ ዘርቶታል። ዲያብሎስ እንዲዘራብን ደግሞ እድል የሰጠነው ማንን? እኛው ራሳችንን። ዲያብሎስ እኛ ካልፈቀድንለት በምንም ተአምር በምንም ተአምር በእኛ ላይ ኃይል ስልጣን የለውም። ስልጣንና ኃይልማ ቢኖረው እኮ እንዴ ኢዮብን እኮ እንዲፈተን ያደረገው እግዚአብሔር ነው አይደለ? አንተን የሚያመልክህ፣ አንተን የሚወድህ፣ አንተን የሚያከብርህ ምን ስላደረግከው ነው አለ? ባለጸጋ ስላደረግከው ነው አለ። ብልጽግናውን፣ ሀብቱን፣ ገንዘቡን፣ ሚስቱን፣ ልጆቹን፣ ሀብቱን በሙሉ ብትወስድበት አንተን ይጠልሃል፣ ይክድሃል አለው። አያችሁ፣ ከሞት ውጭ ሁሉንም የፈለግከውን ነገር አድርግ አለው። ሁሉንም አደረገ። ይህን አይደለም የሚፈልገው፣ ልጆቹን ጨረሰ፣ እሱን አቆሰለው። ሰውነቱ ሁሉ በቃ በገል እስከ ማከክ ድረስ፣ ሚስቱ እግዚአብሔር አምላክህን ስደበውና ሙት እስከምትለው ድረስ። በእውነት እግዚአብሔር ባለጸጋ አድርጎን፣ እግዚአብሔር ገንዘብ ሰጥቶን፣ እግዚአብሔር ልጆች ሰጥቶን፣ ብዙ ነገር በሕይወት እያለን አድርጎልህ ደስተኞች ነበርን አላት። ነገር ግን ክፉ ነገር ሲመጣ ለምን እግዚአብሔርን እንቃወመዋለን? እግዚአብሔርን በደስታችን ጊዜ ብቻ አይደለም ማመስገን ያለብን አላት። በመከራ ጊዜም እግዚአብሔርን ልናስታውሰው ይገባል አላት። አያችሁ፣ እንዲህ አይነት ቅዱስ ሰው በመጽሐፍ ቅዱስ ላይ ተጻፈ። የሚገርማችሁ ነገር ኢዮብ እንዲህ አይነት ታሪክ ባይኖረው ኖሮ በመጽሐፍ ቅዱስ መጻፍ ይቻል ነበር? ከምንስመው መጽሐፍ ቅዱስ ላይ የኢዮብ ስም አለ። የሚገርማችሁ ነገር መታገስ ያስፈልጋል። ትዕግስት ይሄ ነው በቃ። ስለዚህ እግዚአብሔር ነሳ፣ እግዚአብሔር ሰጠ ነው ያለው። ሚስቱን እንኳን እግዚአብሔር ሰጠን መጀመሪያ፣ አሁን ደግሞ እሱ ራሱ ነሳ። ስለዚህ ሁሉም ነገር የእሱ ነው። እኛ ሁሉ ነገር የእግዚአብሔር ነው ብለን ነው ማመን ያለብን። ሁሉ ነገር የእግዚአብሔር ነው። ጥበበኞች ልንሆን ያስፈልጋል። ሀገር የሚመራው በጥበብ ነው። እኛ ቤተሰብ የሚመራው በጥበብ ነው። ልጆች የሚያድጉት በጥበብ ነው። እናትና አባት በጥበብ ነው ቤታቸው መምራት ያለባቸው አይደል? ቤተ ክርስቲያን የምትመራው በጥበብ ነው። ጥበብ ከሌለ ሁሉ ነገር ከንቱ ነው። አንድ አባት በቤተ ክርስቲያን ጉዳይ አንድ ቦታ ይሄዳሉ። ማናቸው? ብፁዕ አቡነ ሰላማ በረከታቸው ይደርብን፣ በሕይወተ ሥጋ የሉም እና ቀበሌ ወይም ደግሞ ወደ መንግስት ባለስልጣናት ጋር ይሄዱና አንድ ጥያቄ ይጠይቃሉ፣ ጉዳይ ይዘው እና ባለስልጣናት መቼም ክፉዎች አሉ፣ መልካሞችም አሉ። እና አንተ ብሎ እያንቋሸሸ ሊያዋርዳቸው ፈለገ። በዚህን ሰዓት አንተ አይደለም አንቺ ብትለኝም ጉዳይ ይፈጸምልኝ እንጂ ችግር የለብኝም አሉት ይባላል።
የምን ጉዳይ ስለሆነ? የቤተ ክርስቲያን ጉዳይ ስለሆነ። ስለዚህ ምንድነው ትዕግስት፣ በትዕግስት ነው የሆነ ቦታ ላይ መድረስ የምንችለው። ጥቂት ደቂቃ ወይም ደግሞ 5 ሰከንድ መታገስ አቅቶን ታክሲ ላይ ተደባድበው እኮ እስር ቤት 5 ዓመት 6 ዓመት የሚፈረድባቸው አሉ እኮ። ጥቂት ደቂቃ አለመታገስ ማለት ነው። ስለዚህ በጥበብ ነው ልንኖር የሚያስፈልገን። ልክ ሰሎሞን ማስተዋልና ጥበብን ስጠኝ አይደለም ያለው። አንድ ነገር ልንገራችሁና ደግሞ ብፁዕ አቡነ ተክለ ሃይማኖት ፓትርያርኩ በረከታቸው ይደርብንና እጅግ በጣም ቅዱስ አባት ናቸው፣ ሁላችሁም ታውቃላችሁ። እና በደርግ ዘመነ መንግስት እንዲህ ይላቸዋል አንዱ ባለስልጣን፣ የቅድስት ሥላሴን ቤተ ክርስቲያን ሙዚየም ልናደርገው መንግስት በዚህ ጉዳይ ላይ ተወያይቷልና ይህን ደግሞ ለማድረግ የእርሶም ድጋፍ የእርሶም ሀሳብ ያስፈልገናልና ስለዚህ እንዲደግፉን እንጠይቆታለን ይላቸዋል። ምን ችግር አለ አሉት። ጥሩ ነው። አሁን የቅድስት ሥላሴ በዓል ከፊታችን በዓለ ንግስ አለ። በዓለ ንግሱ ላይ ትገኛላችሁ እናንተም ባለስልጣናት፣ እኔም እገኛለሁ። ለህዝቡ ሀሳቡን እናቀርባለን፣ ህዝብ ይፈርዳል አሉት እና ጥያቄያቸውን ጨረሱ። ህዝቡ ይፈርዳል። አሁን መንግስት ባለስልጣን አንድ ባለስልጣን መጥቶ በዚህ በአውደ ምሕረት ላይ ይህን ቤተክርስቲያን ቤተ ሙዚየም ልናደርገው ፈልገናል ብሎ ቢል የሚከተለውን ነገር ያውቃል አይደል? ህዝባችን በቤተክርስቲያን ጉዳይ አይደራደርም አይደል? እሳቸው በመለሱት መልስ ጉዳዩ ሳይከናወን ቀረ። በቃ ተዘጋ አጀንዳው። መልሱ ተመልሶለታል። ችግር የለም ብለው እሳቸው ለእሱ አሁን ምንድነው ይሄ ጥበብ ነው። ገብቷችኋል አይደለ? ችግር የለም አይሆንም ቢሉት እዛ ጋር በእሳቸው ላይ የሚመጣውን ተጽዕኖ ታውቃላችሁ። ይገረፋሉ፣ ይታሰራሉ። እሺ ማለት ነው ያለባቸው። እሺ፣ ነገር ግን የቅድስት ሥላሴ በዓለ ንግስ ከፊታችን ስላለ እናንተም ትመጣላችሁ፣ በአውደ ምሕረት ትናገራላችሁ፣ ህዝቡ ይወቀው፣ ችግር የለም ብለው መልሱ መለሱለት። በህዝብ ፊት ይህን ሀሳብ እንዴት ብለው ያቀርቡታል? ምንም ማቅረብ ስላልተቻለ ጉዳዩ ሳይከናወን ቀረ ማለት ነው። ስለዚህ ምን ለማለት ነው? ጥበብ ያስፈልጋል፣ ትዕግስት ያስፈልጋል። አኗኗሯችን በጥበብ ሊሆን ያስፈልጋል። እና ጥቂት ደቂቃ መታገስ አቅቶን ከእግዚአብሔር ጋር እንጣላለን፣ ከሰዎች ጋር እንጣላለን። ትዕግስት እጅግ በጣም ወሳኝ ነው። ልክ እንደ ኢዮብ ልንሆን ያስፈልጋል። እንደ አብርሃም ልንሆን።